ከህዝብ እንደራሴዎች የምርጫ ጉዳይ የአስረጂ መድረክ ዝርዝር ዘገባችን ስንመለስ በማስከተል ደግሞ ኢትዮጵያ በቅርቡ የስራ አስፈጻሚ አባል ሆና የተመረጠችበት የአፍሪካ የደረጃዎች ድርጅት ማን ነው? ምርጫውስ ምን ይረባት ይሆን የሚለውን ወደሚነግረን ዝርዝር ጥንቅር ነው የምናልፈው።
ሪፖርተራችን ብሩክ አስቀናው በአጽሮቱ አርሶ የሚሰኘው ድርጅቱ ኢትዮጵያን የስራ አስፈጻሚ አባል አድርጎ የመረጠበትንና ከሰኔ 16 እስከ 20 ቀን 2017 ዓ.ም በታንዛኒያ ዛንዚባር ያካሄደውን 31ኛ ጠቅላላ ጉባኤውን መነሻ አድርጎ ያሰናዳው ተከታዩን ዝርዝር ጥንቅር ይዟል።
43 የአፍሪካ ሀገራትን በአባልነት ያቀፈው የአፍሪካ የደረጃዎች ድርጅት ወይም አርሶ በአፍሪካ አህጉራዊ ነፃ የንግድ ቀጠና የተቀናጀ የቁጥጥር ማዕቀፍና የተጣጣሙ የጥራት ደረጃዎች ፍትሐዊ ንግድን ለማፋጠን በሚል መሪ ሀሳብ 31ኛ ጠቅላላ ጉባኤውን ባለፈው ከሰኔ 16 እስከ 20 ቀን 2017 ዓ.ም በታንዛኒያ ዛንዚባር አካሂዷል። የአፍሪካን የደረጃዎች መለኪያ በማዘጋጀት የአፍሪካን የውስጥ ንግድ አቅም ማሳደግና በዓለም ተወዳዳሪ ማድረግ ዓላማው አድርጎ በፈረንጆቹ 1977 ድርጅቱ ሲመሰረት ከ21 መስራች ሀገራት አንዷ ኢትዮጵያ ነበረች። ከ3 ዓመታት በፊት የድርጅቱ ስራ አስፈጻሚ አባል የነበረችው ኢትዮጵያ በመሀል የስራ አስፈጻሚ አባልነቷን አጥታ የነበረ ቢሆንም በ31ኛው ጠቅላላ ጉባኤ ዳግም የድርጅቱ የስራ አስፈጻሚ አባል ሆና ተመርጣለች።
ከዛሬ 3 ዓመት በፊት የ council አባል የነበረች ሀገር ነበረች። ነገር ግን መሀል ላይ የ council አባልነቷን ወይም ደግሞ የስራ አስፈጻሚ አባልነቷን አጥታ ነበር። እንግዲህ በጣም ብዙ ፉክክር የነበረበት፣ የተለያዩ 45 ሀገራት ተፎካክረውበት ከዛ የተለያዩ ስራዎችን በመስራት ባስመዘገብናቸው ውጤቶችና በምርጫ ኢትዮጵያ መቀላቀል ችላለች ማለት ነው። ከ12ቱ የስራ አስፈጻሚ አባላት መካከል አንዱ መሆን ችላለች።
በተለይም ደግሞ ሀገሪቱ የድርጅቱ ስራ አስፈጻሚ አባል ሆና የተመረጠችው የአፍሪካ ነጻ የንግድ ቀጠናን ለመቀላቀል ፈርማ ወደ ተግባር እየገባች ባለበት ወቅት መሆኑ እንዲሁም በቀጣዩ ዓመት አባል ለምትሆንበት የዓለም የንግድ ድርጅት እንቅስቃሴ ትልቅ አስተዋጽኦ እንደሚኖረው ነው የተገለጸው።
ደረጃዎች በዓለም አቀፍ ደረጃ በአፍሪካ ደረጃም የምናወጣቸው ደረጃዎች ላይ ትልቅ ሚናና influence ማድረግ ወይንም ደግሞ ተጽዕኖ መፍጠር የምንችልበት situation ነው ማለት ነው። ሶስተኛ ደረጃ ደግሞ በተለይ አሁን የዓለም አቀፍ ወይንም WTO የንግድ ድርጅት እየገባን ያለ ነው። 2026 ላይ በእርግጠኝነት እንገባለን ብለን በድርድር እየሰራን እንገኛለን። ለዛም አስተዋጽኦ በጣም ያበረክታል ማለት ነው። የፈጻሚነት አቅማችንን ከፍ ያደርግልናል ማለት ነው። ከዛ በተጨማሪ እንግዲህ እኛ የራሳችንን ምርቶች በጥራት አምርተን ከተለያዩ አገራት ጋር፣ የአፍሪካ ሀገራት ጋር በሁለትዮሽም እንዲሁም ደግሞ በነፃ የአፍሪካ ቀጠና ስርም በመሆን ብዙ ምርቶችን ወደ ውጭ ለመላክም እምነት የመጣል፣ trust የመደረግ የእምነት እንዲጥሉብን ትልቅ አስተዋጽኦ ያደርጋል።
ከዚህ ባለፈም 43ቱ የአፍሪካ የደረጃዎች ድርጅት አባል ሀገራት እርስ በርስ የሚያካሂዱትን ንግድ እንዲያጠናክሩና የምርት ጥራት ደረጃ አሰጣጦችን ከሀገር አቀፍ እስከ ዓለም አቀፍ ደረጃ ተመሳሳይነት እንዲኖራቸው መስራት እንደሚገባ በጠቅላላ ጉባኤው ላይ ከስምምነት መደረሱ ተገልጿል።
የአፍሪካ ጉዳዮችን በተለይ የአፍሪካ ነፃ የንግድ ቀጠና እርስ በርስ የመለዋወጥ፣ የምርቶችን የመለዋወጥ ስራዎችን አፍሪካውያን ልምድ ልናደርግ እንደሚገባ ስምምነት ላይ የተደረሰ ነገር ነው ማለት ነው። ከዛ ማዕቀፍ ስር ደግሞ የጋራ ቋንቋ ነው ስታንዳርድ ማለት። እዚህ አገር ውስጥ የምንጠቀምበት ደረጃ አፍሪካም እንደዛው፣ ዓለም አቀፍ ደረጃም እንደዛ። ይሄ የዓለም ቋንቋ የሆነ ወይም ደግሞ common language የሆነውን ደግሞ implement አድርጎ ወደ ስራ ወደ ተግባር ማድረስ ላይ እሱ ላይም ብዙ ስራ መሰራት እንዳለበት በደንብ strategically የተወሰደ ነው ማለት ነው።
በሀገር አቀፍ ደረጃም የምርቶች ጥራትን ለማረጋገጥ ኢንስቲትዩቱ አዳዲስ ቴክኖሎጂዎችን በመጠቀም እንዲሁም አስቻይ የአሰራር ስርዓት በመፍጠር ከባለድርሻ አካላት ጋር እየሰራ መሆኑ ተመልክቷል።
ከተለያዩ ባለድርሻ አካላት ጋር በመስራት አገር ውስጥ ያሉ ስታንዳርዶችን የማዘጋጀት ስራዎችን እየሰራን ያለ ነው። በተለይ ደግሞ ባለፈው አመት በ2016 ዓ.ም. አዲስ አዋጅ ጸድቆልናል። የራሱ ተቋሙን አቋቁሞ የሚያልፍ አዋጅ ማለት ነው። በዛ አዋጅ መሰረት ቦርድም ተቋቁሟል። ያ ቦርድ እንግዲህ የበለጠ የመስራት አቅማችንን የሚጨምርልን፣ የመፈጸም አቅማችንን የበለጠ የሚጨምርልን ነው ማለት ነው። እና እሱ ላይ እንግዲህ ብዙ ስራዎችን ከአፍሪካ ሀገራትም ጋር ከተለያዩ ሀገራት የብሔራዊ ደረጃ አውጪ ድርጅቶች ጋር በመሆን፣ የአፍሪካ Standard Organization ጋር፣ ከ ISO ጋርም ከ IEC ጋር በመሆን አባል ከሆንባቸው ሀገራት ጋርም እንደዚሁ ብዙ ስራዎችን እየሰራን ያለ ነው ማለት ነው።